ሶመር በሆኑ የሚፈልጋቸው ነገሮች እየሆኑለት ነው። ከሚኔ መብቷን እየነጠቃት ነው። ከዚህ በኋላ ኪራዝ እሷ ጋር እንዳትሆን ከተቻለ ግን አለፍ አለፍ እያለች አንዳንድ ቀን እንድታያት የሙሉ የአሳዳጊነት መብቱ ለእሱ ብቻ እንዲሆን አድርገዋል። በሌላ በኩል ቱርካን ብትሆን እርግዝናዋ እየገፋ ነው ያለው። ሩቻሌ ልጅ እስከሚወለድ ድረስና በቀጥታ በቤተሰባቸው ስም በዚህ ልጅ እስከሚጠራ ድረስ በጣም በጣም እንደቸኮለች ነው። ካርታልም ቢሆን ሴት ልጁና ሚስቱን አጥተዋል። እነሱን እየናፈቀ ነው ያለው። ከቱርካን ጋር ያለው ወዳጅነትና መግባባት አሁንም ቀጥሏል። ሶመርና ቱርካን የበለጠ እንዲግባቡ ያደርጋል። ዶኖሽን ብትሆን ቀስ በቀስ ብዙ እውነት ላይ እየደረሰች ነው። መጽሐፏ ሊታተም ትንሽ ቀናቶች ብቻ ናቸው የቀሩት። በተለይ ደግሞ የእናቷን የፌሪዴ እናት የአያቷን ቤት አድራሻ በመጨረሻም ልታገኘው በጣም በጣም ተቃርባለች። አሁን እነ ሶመር ዛሬ checkup አለባቸው። ወደ ሆስፒታል ሄደዋል። ቱርካን መታ በአልትራሳውንድ እየታየች ነበር። ዶክተሩ ስለተረገዘው ልጅ ጤንነት ደስ የሚል ነገር ብዙ ነገር ያወራል። አሀ መጀመሪያ ላይ ተሳስተን ነበር መሰለኝ። አሁን ስመለከተው እዚህ ጋር የሚያሳየኝ ወንድ ሳይሆን ሴት ነው። ቱርካን እንኳን ደስ አለሽ፣ ልጅሽ እኮ ሴት ናት እያለ ተናገረ። ሴት ናት ብሎ ሲናገር የሶመርና የሩቻል ፊት በአንድ ጊዜ ነበረ ግልብጥብጡ የወጣው። ዶክተሩ ከቱርካን ፊት ለፊት ነበር የተቀመጠው። የእሷን ፊት ብቻ ነው የሚያነበው። ቱርካን ቀና ስትል ከዶክተሩ ጀርባ የቆሙትን የሩቻልና የሶመርን ፊት ፊታቸውን ስታይ ምንድን የተቀየሩት ብላ እየታዘበቻቸው ነበረ። ሶመር ትንሽ ይሻላል። ሶመር ከተኮሳተረ በኋላ ትንሽ እየሳቀ ነበረ። ሩቻል ግን በአንዴ ነበረ ስትቀየር የነበረው። ፊቷ ላይ የነበረው ደስታ በሙሉ ተገፎ እየሄደ ነበረ። ከደቂቆች በኋላ ወደ ድርጅቱ እየመጡ ነበረ። ከዛ ቱርካን ሩቻልን ከጀርባ ከጀርባ እየተከተለቻት፣ ወይዘሮ ሩቻል አልገባኝም፣ ቅድም ዶክተሩ ያንን ነገር ከተናገረ በኋላ በአንድ ጊዜ ፊትሽ እኮ ተቀየረ፣ ምንድን ነው የልጁ ጾታ ይልቅ ጤንነቷ እንደሚያሳስበን ስትላን ነበረ። አዎ ልክ ነሽ ብላ ሩቻል ትሄድ ነበረ። አዎ ሊያሳስበን የሚገባኝ ነው ማየ፣ ምንድን ነው ነገሩ ማለት ደግሞ በዚህ ምክንያት እንጨቃጨቅ እንዴ በማለት ሶመር እየጠየቀ ነበረ። ሶመር እንግዲህ ሌላ ሴት ልጅ ይኖራል ማለት ነው፣ አይ መከራዬ ትላለች ሩቻል ከራሷ ጋር እያወራች። ከዛም በኋላ ያስታወሰችው ሚን የነገረቻትን ነገር ነበረ። አሁን ቱርካን የምትወልደው ልጅ ወንድ አይደለም ታያለሽ ብላት ነግራን ነበረ። ከዛም በኋላ ሙስጠፋ ከዳሪያ ወንድ ልጅ ይወልዳል፣ ከዛ ዙፋንሽ ሲነቃነቅ እኔ እስቃለሁ እደሰታለሁ ብላን ነበረ። ከሙስጠፋ ከኦዛር ከሌላኛው ልጅ ወንድ ልጅ ተወልዶ እንዳለ ቤተሰቡ በእሱ እንደሚጠራ ዝታባን ነበረ። ይሄ ነገር በአንድ ጊዜ እውነት መሆኑ በጣም ነበር ያስደነገጣት። በሌላ በኩል ሙስጠፋ ዳሪያን ለማግኘት ወደምትማርበት ኮሌጅ ሄዷል። ደውሎ ነይ ብሎ ጠራት። ሁለቱም ተገናኙ። ገና ትንሽ እንዳወሩ በ5 ደቂቃዎች ውስጥ ትምህርት አለኝ አሁን እማራለሁ እና ብዙ አጠብቀኝ አለችው። ዳሪያ ግን ታፈቅረኛለሽ ብሎ ጠየቃት። ከዛ እሷ አዎ አፈቅራለሁ ብላ መለሰችለት። እንግዲያውስ ቤተሰብ እንሆናለን ማለት ነው ማለት ብሎ ጠየቃት። አዎ እንሆናለን እኮ አሁንም እኮ ምንድን ነው ማለት ቤተሰብ ሆነን የለ እንዴ የጋብቻ ሰርተፍኬት እኮ አለን እኮ ባልና ሚስት እኮ ነን አለችው። ቤተሰብ ምን ማለት ነው ዳሪያ ብሎ ጠየቃት። ሙስጠፋ ቤተሰብ ያው ቤተሰብ ነዋ ምንድን ነው ማለት ምንድን ነው ደግሞ ዛሬ አለችው። እኮ እናት አባት ልጅ ምናምን አይደለ ብሎ ይጠይቃት ነበር። አዎ አለችው። እኔ እንግዲህ ይህን ነው ቤተሰብ ማለት ትርጉሙን የማውቀው ሌላ ትርጉም የለውም ሲላ ነበር። ሙስጠፋ ምን እያወራ ነው ያለው? እኔ እኮ ገና እኮ ትምህርቴን አልጨረስኩም አለችው። ዳሪያ ይህን ትምህርትሽን እንድታቆሚው እየጠየቅኩሽ ነው እያላን ነበረ። ምን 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 ለምን ሲባል ብላ እያፈጠችበት ነበረ። በሌላ በኩል ቱርካን ወደ ቢሮ እየገባች ነው። ሶመር ይከተላታል። ቱርካን ሩቻል ያሳየቻት ፊት ምንም ደስ እያላት አይደለም። ቱርካን ተረጋጊ ቆይ ይላታል። እኔ ምንም ምንም እየገባኝ አይደለም። ለምንድነው እናትህ እንደዚህ የምትሆነው በአንዴ ትሏለች። ይኸውልሽ እኔ ምንም ችግር የለም ሴት ሆነች ወንድ ሆነች የሚወለደው ልጅ ልጅ በቃ ልጅ ነው በቃ ችግር የለም በሁለቱም ደስተኛ ነኝ ሲል ነበረ። ግን ሁለታችሁም ፊታችሁም ተቀይሮ ነበረ። እዛ ጋ እኮ መንፈስ ያያችሁ እኮ ነበር የሚመስሉት እኮ አለችው። ይገባኛል፣ ግን surprise ነበረ። ለብዙ ቀናቶች ስንጠብቅ የነበረው ወንድ ልጅ ይወለዳል ብለን ነበረ። ለብዙ ቀናቶች ስንጠብቅ የነበረው ነገር ይህ አልነበረም። ለዛ ነው ቱርካን እባክሽ ተረጋጊ ተረጋጊ፣ በቃ ምንም ችግር የለም። እኔም surprise ሆኛለሁ። ምን ችግር አለው? በቃ ሴት ልጅ ስለሆነች ምንም ችግር የለም። እማዬም በቃ surprise ስለሆነች ነው። እባክሽ ተረጃት ተረጃት እባክሽ። እኔም በቃ ምንም ቢሆን ምንም ሁሉንም ነገር እቀበላለሁ እያላን ነበረም። ከዛ እሷ የሆነ soft ነገር ፈልጋ መሳቢያውን ስትከፍተው ለልደቷ የሰጣት ስጦታ ነበር። እስካሁን ድረስ አልከፈተችውም። ይሄ ነገር ግን ልቀይረው መሰለኝ። የሚወለደው ልጅ ወንድ መስሎ ነበር ያኔ ስጦታውን እንደዛ ያደረግኩት፣ ግን ልቀይረው በቃ እያላን ነበር። አዎ ብትቀይረው ይሻላል እያለችው ነው። ካርታል በድንገት እየመጣ ነው ቱርካንን ፈልጎ። ከዛ በቀጥታ ወደ ውስጥ እያመራ ወደ ቢሮዋ በርጋ እየጠጋ ሶመር ብትቀይረው ይሻላል፣ በነገራችን ላይ የምትወለደው ልጃችን ስሟ ዴፍኒን ነው ነግሬ ያለው አይደለ አለችው። ዴፍኒን እርግጠኛ ነሽ እያላን ነበረም። ከዛ ካርታል በርጋ ቆሞ ይህን ያዳምጣል። ዴፍኒን የሚለው ስም ሲጠራ ደነገጠ። ጥቂት አሰበና በሩን በርግዶ ገባ። ዴፍኒን ስትሉ ገርሞኝ እኮ ነው እያለ ሁለቱንም ይመለከታቸዋል። ዶኖሽ ብዙ ርቀት ሄዳለች። ዶኖሽ መጽሐፏ ልታሳተም በጣም ጥቂት ጊዜ ብቻ ነው የቀረው። አሁን ከጥቂት ወራት ከ2 ወራቶች በኋላ መጽሐፏ ለህትመት በቅቷል። ሶመር አግዝሻለሁ።
ብሏን ነበረ። ቃል በገባው መሰረት መጽሐፏ እንዲታተም አድርጓል። እዚህ መጽሐፍ ላይ ዶኑሽ ብዙ ብዙ ነገሮችን አስፍራበታለች። ሁሉም ሰው እያነበበው ነው። ፋቴ ገና ማንበብ መጀመሩ ብዙ ነገር እያነበበ ነው። ዶኑሽ ለአመታቶች ያልተሸውደ እንደነበርና ትክክለኛን እናቷን ሳታቀርታ እንደነበር እዚህ መጽሐፍ ላይ አንድም ቀረ የማይባል የካላንደር ቤተሰብ ሙሉ የግል መረጃ በሙሉ ሰፍሯል። ሳድቅ አሁን በካርቶን እነዚህ መጽሐፎች ይዞ መጥቶ ለነስሪን ልጃችን እኮ መጽሐፍ አሳተመች ብሎ ሰጣት። በጣም ደስ አላት። ቱርካንን ብትሆን እርግዝና እየገፋ ነው። መጽሐፉ እጇ ገባ፣ ማንበብ መጀመሯ። ዶኖሽ መጽሐፏን ካሳተመች በኋላ አጣርታ አጣርታ የእናቷን ቤት ደረሰችበት። እናቷ ያደገችበት ቤት አሁን የእናቷ እናት የምትኖርበት ቤት ነበር የመጣችው። በሩን ከፍታ እየገባች የግቢውን ከዛ ወደ ዋናው ቤት ተጠግታ በሩን አንኳኳች። አያቷ መታ በድንገት በሩን ከፈተችው። ዶኖሽ ፍጥጥ ብላ እያየቻት ነበረ። አያቷ ግራ ገብቷታል። ማነሽ ትላ ነበር። እኔ ቆይ አንቺ የፌሪዲ እናት ነሽ አይደለ ስትላ ነበረ። እሷም አዎ አለቻት። እኔ የፌሪዲ ልጅ ነኝ ስትላ ነበረ። አያቷ ደንግጣ እያየቻት ነበር። ዶኖሽ በዚህ መንገድ ራሷን እያስተዋወቀች ነው። ከዛም ወደ ውስጥ ትገባለች። ራሷን አስተዋውቃ ወደ ውስጥ እየገባች ነው። አያቷ በሩን ከፍታላት ወደ ውስጥ ገባች። ብዙ የእናቷን ፎቶች የወጣትነት እየተመለከተች ነበረ። አያቷ ፊቷን እንዳዞረችባት ነው። እንደነገርኩሽ ከሆነ እኔ እንግዲህ ስትላት ታዩ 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 እኔ ምለው ግን ስም የለሽም አለቻት። ዶኖሽ እባላለሁ ስትላት ነበረ። ዶኖሽ ዶኖሽ እያለች አያቷ መጣራት ጀመረች። አሃ ተመለሽ፣ በቃ ተመለሽ ማለት ነው ስትላት ነበረ። ከዛ ዶኖሽ እኔ ማለት ይሆናል አይሆንም በሚል ግምት አይደለም እዚህ የመጣሁት፣ የፌሪዲ ልጅ ነኝ ተረጂኝ ስትላት ነበረ። የፌሪዲ ልጅ አውቃታለሁ አውቃታለሁ ገብቶኛል፣ ለእኔ መናገር አይጠበቅብሽም ስትላት ነበር። እንዴት ገባሽ ስትላት ዞር ብላ ፎቶን ተመለከተችና የፌሪዲ ልጅ አይኗ ውስጥ ያ መከራና ስቃይ ነበረ። አይኗን እያየሁት ነው፣ አሁን አሁን አይኗን እያየሁት ነው ትላታለች። ከዛ በኋላ ዶኖሽ ገረማት። እቆይ አንድ ጊዜ እያለች ልታቅፋት ወደ አያቷ ስትጠጋ እንዳትጠጊኝ እንዳትጠጊኝ ትሰሚያለሽ አይደለ ወደ አጠገቤ እንዳትቀርቢ ሂጂ ሂጂ ወደ መጣሽበት ለምን መጣሽ ሲጀመር ስትላት ነበረ። ግን እኮ ስትላት ሂጂ እያልኩሽ እኮ ነው ወደ መጣሽበት ሂጂ ውጪ ከቤት ስትላት ነበረ። ዶኖሽ አንደኛውን የእናቷን ፎቶ ይዛ በቀጥታ ከቤት እየወጣች ከዛ አያቷ መጣችና ተመልሰሽ እንዳትመጪ ፌሪዴ አንቺን ስትወልድሽ ነበር የሞተችው። የልጄ ሞት መነሻ አንቺ ነሽ ምክንያቷ። እንዳትመጪ ከዚህ በኋላ ላይሽ አልፈልግም። ልጄን የሰረቅሽኝ አንቺ ነሽ፣ እንዳትመጪ እየነገርኩሽ ነው ትላታለች እያለቀሰች። ነፍሰ ገዳይ ነሽ ብላ ስትጮህባት ነበረ። ዶኑሽ እያለቀሰች ከቤቱ ትርቃለች። እነ ነስሪ ትንሽ የተወሰነ የመጽሐፉን ገጾች ገለጥ ገለጥ አድርገው ካነበቡ በኋላ ሚስጥሩ ተገለጠላቸው። ዶኑሽ ሰሞኑን ለምን እንደዚህ ስትሆን እንደነበረ ለካስ ዶኑሽ ሁሉን ነገር አውቃለች። ዶኑሽ ትክክለኛ እናቷ ፌሪዴ እንደሆነች እንዳወቀች አሁን ገና ገባቸው። እንዴት ነው ይህን መረጃ እዚህ ላይ ጻፈችው እየተባባሉ እነ ሳድቃ እያበዱ ናቸው። እንዴት ሊፈጠር ቻለ እየተባባሉ ያወራሉ። ነስሪን ምንም የምታውቀው ነገር የለም። ኔዜት ነስሪንና ወንድሟን ሳድቅን ለማረጋጋት እየሞከረች ነው። ሳድቅ አሰባሰበና ይህ የፋቴ ስራ ነው ብሎ ፋቴ ሊጣላው ወደሱ እየመጣ አነቀው። ወንድሜ ቆይ ተረጋጋ፣ እንደዛ አይደለም እያለ ኔዜት መታ ገላገለቻቸው። ሳድቅ ተረጋጋ፣ ምን ሆናል? እሱ ምንም አላጠፋ፣ ምንም ያደረገው ነገር የለም። ዶኑሽ ራሷ ናት የደረሰችበት ብላ ስትናገር ዶኑሽ እንዴት ልታውቅ ትችላለች? እንዴት ብላ እያለ ሳድቅ ይጠይቃል። በራሷ አወቀች። ደብዳቤዎች ነበሩ ከዚህ በፊት ፌሪዲ ስትልካቸው የነበሩ ደብዳቤዎች ነስሪን እነሱን አስቀምጣቸው ነበረ፣ ራሷ አነበበች ብላ ኔዜት የዳሪያን ነገር ደብቃ ስትነግረው ከዛ ሳድቅ ተናደደና ነስሪን ጋር እየመጣ ነበረ። ነስሪን ቁጭ ብላ እያለቀሰች ነው። ነስሪን ነስሪን እንዴት ልጃችን ላይ እንደዚህ ነገር ታደርጊያለሽ? እንዴት እነዛን ደብዳቤዎች እስካሁን ድረስ ደበቅሻቸው? እስካሁን ድረስ እንዴት ታስቀምጫቸዋለሽ? እኔ እኮ አቃጣያቸው አጥፊያቸው ብዬ እኮ ነበር እኮ እንዴት እዛ ቦታ ላይ ተቀመጡ? ነስሪን በነዛ ደብዳቤዎች ምክንያት ነው ልጃችን በመጨረሻም እንደዚህ ህይወቷ የጨለመው ወይኔ እያለ ሳድቅ ማማረር ጀመረ። ኔዜት ኔዜት እስካሁን ድረስ ለምን አልነገርሸኝም? አንቺስ ብትሆኚ ምንድን ነው እየሆነ ያለው ነገር ብላ ነስሪን ጠይቃለች። ኔዜት ደግሞ ያኔ በቃ ጥቁር ሳጥኑን አውጥታው ስትበረብር ነበረ፣ ፎቶችን እያወጣች ስትጠይቀኝ ነበረ አለች። ኔዜት እስካሁን ድረስ እንዴት አልነገርሽኝም ብላ ነስሪን ደግሞ ሌላ ጭቅጭቅ ውስጥ ገቡ። ዛሬ ቤታቸው ውስጥ ከባድ አዙሪት መጥተዋል። አሁንም ንትርኩ ቀጠለ። ፋቴም ቢሆን ለምን ደበከኝ ተብሎ እየተጠየቀ ነው ከሳድቅ። ፋቴ ዝምታው ቀጥሏል። ብዙ ሚስጥረኛ እዚህ ቤት ውስጥ እየበዛ ነው ያለው። በሌላ በኩል ቱርካን ቢሮ ውስጥ ናት ያለችው። ከዛ ወደ አክስቷ ደወለች። ዶኑሽ እንዴት ናት? መጽሐፉን እኮ አነበብኩት እያለቻት ነበረ። ዶኑሽ ከቤት እንደወጣችና እስካሁን ድረስ እንዳልመጣች እየነገረቻት ነው። ቱርካን ምናልባት ስራ በጊዜ ከጨረስኩኝ እኔ ራሱ እመጣለሁ ወይ ዶኑሽን ፈልጋታለሁ ብላ ማሰቧን ቀጠለች። ዶኑሽ ከዚህ በፊት የነገረቻትን ነገር እያስታውሰች ነው። ሶመርና ሚኔ በሌላ በኩል ዛሬ ችሎት ነበራቸው። ችሎቱ ሙሉ ለሙሉ ለሶመር ኪራዝን እንዲያሳድግ መብት የሚሰጠው ነበረ። ክርክሩን ሶመር በቀላሉ አሸነፈ። ከዛ አሁን እየወጡ ሚኔ ሶመርን እየጠራችው ነበር። ሶመር እያረክ ያለው ነገር ትክክል አይደለም። ይኸውልህ አንተን እንደ በቀል ማስበው እንደምንም ማስበው አንድ ነገር ልንገርህ፣ ትጎዳለህ። በጣም ነው የምትጎዳው። ከሁሉም በላይ ማን እንደሚጎዳ ታውቃለህ? ልጃችን ኪራዝ ናት የምትጎዳው አለችው። ኪራዝ ምንም አይጎልባት ምንም አያንስባት። በቃ እሷ የምትፈልገው ፍቅርና እንክብካቤ ነው፣ ትኩረት ነው የምትፈልገው። ከአባትነት የሚጠበቀውን ትኩረት እንክብካቤ ይሰጣታለሁ። ከዛ በመቀጠል እንግዲህ ያው ሞግዚት አለላት ችግር የለም ሲል ነበረ። ሶመር መነካ እንዴት አድርገህ ነው ኪራዝን ለሞግዚት የምትሰጣት? ከዚህ በፊት ለማናቃት ለማታቃት ሴት ብለህ እንዴት ነው እንደዚህ አይነት ኃላፊነት የምትሰጠው? ምነካ አሁንም አረፈደም ሶመር ይኸውልህ ስማኝ እያለችው ነበር። ከዚህ በኋላ ሚና አያገባሽም፣ በማያገባሽ አትግቢ። በሳምንት አንድ ጊዜ እየመጣሽ ልጅሽን ማየት ትችያለሽ። እሺ የሞግዚቷ ስም ሀቲሴ ነው። ሀቲሴ እስካለች ድረስ ኪራዝ ምንም አትሆንም። አንቺን ብትሆኝ ምንም አታመጪ፣ ራስ ወዳድ አትሁኚ። አንድ ነገር ቃል ልግባልሽ፣ ምን እንዳረግሽ በጭራሽ ኪራዝ ስታርግ አልነግራትም፣ አታስቢ። ምን አይነት ጨራቅ እናት እንዳላትም አልነግራትም እያለ ነበር። በምንድነው የምታስፈራራኝ ሶመር? ምንድነው የምትለኝ? እንዴት እንደዚህ ይባላል? በጣም ትገርማለህ እያለችው ነበረ። ሩቻል ቢሮ ውስጥ ናት ያለችው። ኦዛር ፊት ለፊቷ ተቀምጧል፣ ቡና እየጠጣ ነው። ከዛም በኋላ ተደወለላትና ስለ ችሎቱ ተነገራት። በጣም ደስ አላት። ኦዛር የሰማሁትን ነገር ልንገርህ፣ በመጨረሻም ሶመር የሚፈልገው ነገር አግኝተዋል። ኪራዝ ከዚህ በኋላ ከሱ ጋር ነው የምትሆነው እያለችው ነበረ። ከዛ ታዲያ እንዴት ነው ታዲያ የቱርካን እርግዝና በተመለከተ ልጇን በተመለከተ ድግስ ለማዘጋጀት አስበሽ ነበረ? ከአሁኑ ዝግጅት ማድረግ እንችላለን እያላን ነበረ። አይ ኦዛር እሱ ነገር እንኳን ግራ እያጋባኝ ነው ምልህ ብዙም እርግጠኛ አይደለሁም እያለችው ነው። አልገባኝም ማለት ይላታል። አይ በቃ ደስ አላለኝም፣ መጀመሪያ ጠብቄ የነበረው ነገር ሌላ ነው እያለችው፣ ቆይ አንቺ ወንድ ስላልሆነ ልትቀይሪ ነው ሀሳብሽም ይላታል። እኔ እንጃ ግራ ገብቶኛል እያለችው ነበር። ድንገት ቱርካን መጣች። በርጋ ቆማ ስታዳምጥ ነበረ። የቱርካን ጥፋት እኮ አይደለም እኮ ሩቻል፣ ቱርካን እኮ ምንም እኮ አላረገችም፣ ምን እያልሽ ነው ያለሽው ይላታል። ኦዛር እኔም ገብቶኛል ሀሳብህ፣ ግን በቃ ምንም ማድረግ አልችልም እያለች ነው። ድንገት ቱርካን በሩን በርግዳ ገባች። ሩቻል ምንድነው ሀሳብሽን በተመለከተ ምን ታፍሪበታለሽ እንዴ? ሴት ሆነ ወንድ ሆነች ዋናው ነገር ጤንነት አይደል እንዴ ትላታለች። አዎ ቱርካን ልክ ነሽ ብላ ሩቻል ከተቀመጠችበት ተነሳች። እያባበለች አልነበረም። ይኸውልሽ እኔ መጀመሪያ ጠብቄ የነበረው ሌላ ስለነበር ነው። ምክንያቱም ወንድ ከሆነ እሱ ነው እንዳለ የቤተሰባችን ኃላፊነት የሚሸከመው፣ ስማችን የሚሸከመው፣ ሁሉም ነገር በባህላችን መሰረት ነው የሚሆነው እና ይሄን ነገር በብዙ መንገድ ጠብቄው ነበረ። ነገር ግን አሁን ደግሞ ሌላ ነገር ሲሆን ትንሽ አስደንግጦኛል። አንቺም በእኔ ቦታ ብትሆኚ ትደነግጪ ነበረ አለቻት። ቱርካን ትታቸው እየወጣች ነበረ። አሁን ነስሪን ከኒዜት ጋር እያወራች ነው። ከዛ ኒዜት ቀስ ብላ ለዶኑሽ እውነቱን የነገረቻት ዳሪያ እንደሆነች አሳወቀቻት። ነስሪን በጣም ነበር የከፋት። ዳሪያ ተደብቃ ሄዳ ማግባቷ ሳያንስ አሁን ደግሞ በዚህ ልገለን ነው ወይ ብላ ወደ ዳሪያ ልትደውል ነው። ዳሪያ ሁልጊዜ ጭቅጭቋ ከሴፌ ላይ ጋር ሆኗል። አሁን ደግሞ ልብሷን ልታጠብ አድርቃ ከዛ ወደ ዶርማ ልትወስድ እየመጣች ነበረ። ከዛ ሴቪ ላይ መታ እዚህ እኮ አይደለ መኖሪያሽ ከቤቴ ውጭ እያለቻት ነበረ። ላይሽ አልፈልግም ስትላት ዳሪያ በግልጽ ነበረ ኤምኬ ሎጂስቲክስ የሚባለው ድርጅት የኔ ነው፣ ሙስጠፋ የሰርጋችን ላይ ለእኔ ሰጥቶኛል፣ እንዳለ ብሩ እንዳለ የኔ ነው ብላ ሴቪሌ እንዶ ከራሷ ከገዛ ቤት እንድትወጣ እየነገረቻት የነበረው። ሴቪሌ መጀመሪያን አላመነችም ነበረ። ነገር ግን ዳሪያ ደውላ $1200 ከድርጅቱ አካውንት ስታንቀሳቀስ በስልክ ሰማቻት። ከዛ ዳሪያ በዚህ መንገድ ስትወጣ ሴቪሌ እየተበሳጨች ድንገት ነስሪን ወደ ዳሪያ እየደወለች ነው። ዳሪያ ትንሽ ፈርታለች። ስልኩን አነሳች። Hello ዳሪያ፣ አንቺ ምንም ማፈር የሚባል ነገር አታውቂም? አንቺ ልጅ ጭንቅላት የለሽም እንዴ? ምንድን ነው አታፍሪም? እንዴ ስትላት ነበር። ማዬ ምንድን ነው የምትይው? አልገባኝም ትላለች። እንዴት እንደዚህ ታደርጊያለሽ እንዴ? ለልጅቷ እንደዚህ ብለሽ ትነግሪያታለሽ? ዳሪያ ምን ነካሽ? ቆይ አንቺ ሚያዝን ሚራራ ልብ የለሽም እንዴ ስትላት ነበር። ዳሪያ ደንገጥ ብላ እያዳመጠች ነው። አሁን ገና ነው ነስሪን ምን እያለች እንዳለ የገባት። ነስሪን ደግሞ ዶኑሽ ይገባታል ወይ ስትላት ነበረ። እንደ በቀል ነበር ነስሪን ያሰበችው። ዳሪያ ደግሞ ዶኑሽም ክዳኛለች ስትል ነበረ። ዶኑሽ ያኔ ሁሉን ነገር እያወቀች እናትሽ ታማለች ብላ ጠርታኝ ከዛ ባንቺ አሳደበችኝ ስትል ነበረ። ስሚ ዳሪያ ያረግሽው ነገር ትክክል አይደለም፣ አትከራከሪ፣ እንደ ንጹህ ሰው ሆነሽ አትከራከሪ ስትላት ነበር። እማዬ ከዚህ በኋላ ስትፈሪ የነበረው ነገር ደርሷል፣ የራስሽ ጉዳይ ስትል ነበረ። ከዛ በኋላ ነስሪን በጣም ተማራ። ዳሪያ እንኳን ደስ አለሽ፣ በመጨረሻም ሀሳብሽ በሙሉ ተሳክቶልሻል። እሺ እንግዲህ አሁን እንደፈለግሽ መሆን ትችያለሽ ስትላት ነበር። አዎ እማዬ እንደፈለግኩ ሆናለሁ፣ የራሴ ጎጆ አለኝ፣ የራሴ ትዳር አለኝ፣ የራሴ ትምህርት አለኝ፣ ሙያ አለኝ፣ እመረቃለሁ፣ እንደፈለግኩኝ ይሆናለሁ ስትል ነበረ። ጎበዝ በርቺ ዳሪያ፣ ታሳፍሪያለሽ። ከዚህ በኋላ በጤናም ይሁን እኔ ስታመም አጠገቤ እንዳትደርሺ፣ ከዚህ በኋላ እንዳትመጪ አጠገቤ እንድትደርሺም አልፈልግም። ብሞት እንኳን መቃብሬ ጋር እንዳትመጪ፣ ይሄ አስመሳይ እንባሽ መጥቶ አፈሩን እንዲያለሰልሰውም አልፈልግም፣ እንዳትመጪ ስትላት ነበረ። ከዛው ዳሪያ እያለቀሰች ስልኩ ተዘጋ። መንገዷን ትቀጥላለች። ሳድቅ ወደ ፋቲ እየመጣ ነው። እረ ዶኑሽን ላገኛት አልቻልኩም እያለው ነው። ፋቲ ደግሞ እኔም ፖሊስ ጣቢያ ሄጄ ነበር ወንድሜ፣ ነገር ግን ነገሩ ቀላል አይደለም። ፖሊሶች 24 ሰዓት መጠበቅ አለብህ አሉኝ። ችግር የለም ይኸውልህ ዶኑሽ ትልቅ ልብ አላት፣ አስተዋይ ናት፣ ምንም አትሆንም፣ አይዞህ እያለው ነበር እያባበለው። ሁለቱም ተቀምጠው ማውራታቸውን ቀጠሉ። ክቡራን ተመልካቾች እንኳን ወደ ቅመም ስቶሪ የዩቲዩብ ቻናል በሰላም መጣችሁ። ክቡራን ተመልካቾች የወፍ ጎጆ ድራማ ከተጀመረ ብዙ ክፍሎች ተቆጠሩ። ውድ ተመልካቾች የወፍ ጎጆ ድራማ አሁንም ቢሆን ይቀጥላል። ሁልጊዜም ቢሆን ዘውትር እየመጣችሁ የምትከታተሉ በላይካችሁ በኮሜንታችሁ የምታግዙኝ የዘውትር ተመልካቾች በጣም በጣም አድርጌ ለማመስገን እወዳለሁ። ውድ ተመልካቾች በቀጣይ በአዳዲስ ክፍሎች ድጋሚ የምንገናኝ ይሆናል። እስከዛው ድረስ ግን በያላችሁበት መልካም ቆይታ ይሁን።